የአቶ አብራር ኑር አህመድ ከ4 ዓመት በፊት የነበራቸው ህይወት ሲዳሰስ በጥበቃ ስራ የሚያገኟት ወራዊ ደሞዝ ከራሳቸው አልፎ አምስት ቤተሰቦቻቸውን ማድረስ የቻለ አልነበረም። ችግሩ በሚኖሩበት ወረዳ በሴፍቲኔት ታቅፈው ህይወታቸውን እንዲደግፉ ቢያስገድዳቸውም ከእጅ ወዳፍ ብቻ ሆነባቸው። በ2013 የመጣው የኮምፖስት ስልጠና እድል ግን የአቶ አብራር ኑርን የመከራ ህይወት የሚቀይር የመጀመሪያው ምዕራፍ ሆነ።
ቀደም ሲል ያው እኔ የምተዳደረው በጥበቃና እንደዚሁም ደግሞ በሴፍቲኔት ስራ ነበረ። በ2013 ሴፍቲኔት ወደ ምረቃ ስንመጣ የጓሮ አትክልት በግቢ ነበረ። ያን አትክልት በኮምፖስት የሰራሁ ነበረና ስልጠናው ተጨምሮበት የተሻለ ኮምፖስት በማምረት በግል ለገበያ ያቀርብ ነበር። በተጨማሪ ደግሞ የጓሮ አትክልቶችን በዚህ ያመረትኩኝ ሳቀርብ ይሄ ነገር ወደዚህ መስፋት አለበት፣ ሌሎችን አባሎችን በማሳመን ስራ ጀምረናል ማለት ነው።
የአቶ አብራር ኑር በግል ሊሞክሩት የነበረው በቤት ውስጥ የኮምፖስት ስራ ከሳቸው አልፎ እንደሳቸው በኑሮ ሲፈተኑ ለነበሩ የሴፍቲኔት ተረጂዎችም ማቀፍ ችለዋል። አቶ በድሩ አመድን ተጠቃሽ ናቸው።
መጀመሪያ የመጣ ነው አብዛኛዎቻችን ከሴፍቲኔት ነው። ከሴፍቲኔት ወደ 3 ዓመት ከሰራን በኋላ ይሄ ማህበር እድል ሲፈጠር በማህበር በመሪያችን አማካኝነት ወረዳውን ተነጋግረው ወደዚህ ቀየሩን።
አብራር በድሩና ጓደኞቻቸው የኮምፖስት ማምረቻ ማህበር ከተመሰረተ በኋላ በአጭር ጊዜ ስራውን መላመድ ችለዋል። ማህበሩም በጥቂት ብድር ተመስርቶ ዛሬ ላይ ግን ራሱን ችሎ መቆም ለሌሎችም ተርፈዋል።
መዋጮ ለማውጣት እንኳን በእጃችን ነበረ። እውነቴን ነው የምነግርህ። ከአንድ ወንድማችን ነው ውልና ማስረጃ ስንሄድ 2000 ብር የተበደር ነው። አሁን ወደ 800 ሺህ ብር ቆጥበናል። አብዛኞቻችን አዛውንቶች ነን። የዚህ ውስጥ ገብተን የመጀመሪያ ምርት ስናገኝ የነበረው ደስታ ለየት ይላል። እንግዲህ ማህበራችን 8 አባሎች ነበሩት። አሁን ደግሞ ወደ 2 አባሎች በቋሚነት እንደዚህም ደግሞ ተጨማሪ 3 አባሎችን በጊዜያዊነት ጨምረን የስራ እድል ፈጥረናል ማለት ነው።
ከአረንጓዴ ልማቱ ጋር ተያይዞ ሰፊ የኮምፖስት ፍላጎት እንዳለና በዘርፉ ላይ እየተስተዋሉ ያሉ ችግሮችን ለመፍታት ቅንጅታዊ አሰራር ተጠናክሮ በመሰራቱ ከአዲስ አበባ ውጭ ለሚገኙ ክልሎች ጭምር ማከፋፈል በመቻሉ ውጤታቸው እየጨመረ እንዲመጣ አድርጓል።
ለክፍለ ሀገር በማቅረብ ሞክረናል ማለት ነው። ለዚህም በጉራጌ ዞን ውስጥ አንድ ግለሰብ እስከ 150 ኩንታል ገዝቶን ለአትክልቶች እንደዚሁም ደግሞ ለእጽዋት ብሎ ነው የወሰደው። እንደዚሁም አማራ ክልል ሄደዋል፣ ተዋውቋል ማለት ነው።
ቆሻሻን በመሰብሰብ መልሶ በማብላላትና በመጨረሻም የማዳበሪያ አገልግሎት እንዲሰጥ በማድረግ የተጀመረው ስራ ማህበሩን ከማደራጀት ባለፈ ትላንት ከእጅ ወዳፍ የሆነው የአባላቱ ገቢ እንዲያድግና የተሻለ ሕይወት እንዲመሩ አስችሏል።
በዚህ 2-3 ዓመት ውስጥ ልጆች ነበሩኝ። አልሐምዱሊላህ ልጆችን ስድር ካለመጨነቅ ሁለት ልጅ ድር ያለው አብዛኛዎቻችን እዚህ ማህበር ውስጥ ያለነው የኛ የሙስሊም ረመዳን ጾም ሲመጣና አረፋ ሲመጣ በፌስታል ስጋ እርዳታ የሚጠብቅ ሰው ነበር። ዛሬ አልሐምዱሊላህ ቤተሰባችን ያለን ቤተሰባችን ይዘን ረመዳን ላይ ቢኖር አርደን ቅርጫ እንከፋፈላለን። አረፋ ቢመጣ ቅርጫ እንከፋፈላለን። ለእኛም በታች የሆኑ ሰዎች እናካፍላለን።
ሰውን ነበር ማስቸግረው። የቤት ኪራይን 5,000 ብር ነው የምከፍለው። ያን 5,000 ብር አሁን ምንም ሳላስብ ምንም ሳልል በሰዓቱ አምጥቶ ይሰጡኛል። ወስጄ እከፍላለሁ። ምን አሁን በአሁን ሰዓት ምንም ችግር የለብኝም። በጣም ደስተኛ ነኝ። ሙያ አልነበረኝም፣ ወደ ሙያ አስገብቶኛል እነሱ። ለወደፊት ለራሴ ችዬ እንደምሰራ አድርጎኛል እነሱ።
ህብረተሰቡ ለዘርፉ ያለው ግንዛቤ አናሳ መሆንና የመሳሰሉት የኮምፖስትን ለማምረት በሚደረገው ጥረት እንደ ተግዳሮት ይነሳ ነበር። ሆኖም በእነዚህ አባቶች የተሰራው ስራ ለከተማ ውበት፣ ለራሳቸው ገቢና ለሌሎች የስራ ዕድልን መፍጠር የቻለ ነው።
በጣም ቆሻሻ ለማይመች ቦታ ነበረ። ስነ ምህዳሩ የሚበክሉ የነበሩ፣ ወደ ወንዝ ይቀላቀል የነበሩ ይህንን በመሰብሰብ ላለፉት 3-4 ዓመት ራሳቸውን ችሎ ዛሬ ለሰው መርዳት ደርሰዋል። ይሄ ትልቁ ለወጣቱ የምንበለው ዛሬ ቁጭ ብሎ የሚጠብቁ አባቶች አራያና ለሌላው ለነገ ተስፋ የሚሆን ነው። ከተማው ለያዘው ደግሞ ግብአት ነው። አካባቢውን ጠብቋል፣ ምርት አምርቷል፣ ራሳቸውን ቀይረዋል፣ ተጨማሪ ገቢ አግኝተዋል፣ ሰው ረድቷል። ምቹና ከተማ ውብ ለምትባለው ለከተማችን ነገ ለምንጠብቃት ከተማ ግብአት ፈጥሯል።